ዛሬ በአውሮፓ መድረክ ጨዋታዎች ቀጥሎ ይደረጋሉ። እንግዲህ ዛሬ የሚደረጉ ጨዋታዎች የሚጠበቁ ናቸው። አርሰናል አሁንም በተለይ ከማጥቃት ጋር ተያይዞ ችግር ውስጥ መግባቱ የተነገረ ነው የሚገኘው። አርቴታ አጣብቂኝ ውስጥ ነው የሚገኘው። ሮበርት ሌዋንዶስኪ አሁን ላይ እንግዲህ በባርሴሎና ቤት እንደሚቆይ መረጃዎች ሲወጡ ይገኛሉ። ከአውሮፓ ሻምፒዮንስ ሊግ ጋር ተያይዞም አዳዲስ ጉዳዮች አሉ። ስለ ሳላም እናነሳለን። እነዚህን ጉዳዮች ያነሳን ከእናንተ ጋር ቆይታዎች እናደርጋለን። ፋስት ስፖርቶች ነን። ቻናላችንን subscribe ማድረጋችሁን እንዳትረሱ እንላለን። እንግዲህ ዛሬ በቀዳሚ የምናነሳው እንግዲህ በእንግሊዝ ፕሪሚየር ሊግ አንድ ተስተካካይ ጨዋታ ይደረጋል። ይህም ጨዋታ የሚሆነው በኤቨርተን ሜዳ የሚደረገው ኤቨርተን ከሊቨርፑል የሚያገናኘው መርሳይድ ደርቢ ነው። ሁለቱም የመርሳይድ ክለቦች እንግዲህ የሚያደርጉት ጨዋታ እጅጉን የሚጠበቅ ጨዋታ ነው የሚሆነው። በተለይ ኤቨርተን ለሊቨርፑል እጅ አይሰጥም። ምክንያቱም ደግሞ መርሳይድ ደርቢ ስለሆነ የአንድ ከተማ ክለቦች ናቸው፣ እጅጉን ደግሞ ተቀናቃኝ ክለቦች ናቸው። ስለዚህ ዛሬ ምናልባት ኤቨርተን አሁን ላይ ደግሞ በጥሩ አቋም ላይ ነው የሚገኘው፣ ጥሩ የተንቀሳቀሰ ይገኛል። በተለይ በቅርብ በአምስቱ ጨዋታዎች ላይ ጥሩ እንቅስቃሴዎችን እንዳደረገ ይታወቃል ኤቨርተን። ሊቨርፑል ደግሞ አሁን ላይ ካሉት ተከታዮች እንግዲህ የነጥብ ልዩነቱን ለማስፋት ጨዋታ ማሸነፍ ይጠበቅበታል። ኤቨርተን ደግሞ በአንጻሩ እጅ አይሰጥም ለሊቨርፑል። ስለዚህ ዛሬ ምሽት 4:30 ላይ የሚጠበቀው ጨዋታ ይሆናል። ኤቨርተን ከሊቨርፑል የሚያደርጉ ጨዋታ ተጠባቂው የእንግሊዝ ፕሪሚየር ሊግ ተስተካካይ ጨዋታ ዛሬ የሚደረግ ነው የሚሆነው። በአውሮፓ ሻምፒዮንስ ሊግ እንግዲህ play off ጨዋታዎች ተደርጎ ይገኛል። እንደሚታወቀው በአውሮፓ ሻምፒዮንስ ሊግ ከዚህ በፊት ቢሆን በምድቡ አንደኛ፣ ሁለተኛ ነው የጨረሱ ክለቦች ቀጥታ 16 ውስጥ እንደሚቀላቀሉ ይታወቃል። በአሁን በአዲሱ ሕግ መሰረት ደግሞ ከ1 እስከ 8 ያሉት ቀጥታ ይቀላቀላሉ። ከ9ኛ እስከ 24ኛ ደግሞ ያሉት ደግሞ እርስ በርስ ተጫውቶ ከዛ በኋላ የቀሩት ስምንቶቹ ነው የሚያልፉት የሚያሸንፉት። ከዛ 16 ክለቦች ይሆናሉ በድምሩ። ስለዚህ ስምንቱ ክለቦች ቀጥታ አልፈዋል። ግን በ play off የሚያልፉት ስምንቱ ክለቦች ጨዋታዎችን ያደርጉ ይገኛሉ። ከትላንትም ጀምሮ ጨዋታዎች ሲደረጉ ነበር። ዛሬም አራት ጨዋታዎች ቀጥሎ ይደረጋሉ። ክለብ ብሩጅ ከአታላንታ የሚያደርጉ ጨዋታ ምሽት 2 ሰዓት ከ45 የሚጠበቅ ጨዋታ ነው የሚሆነው። እንደሚታወቀው አታላንታዎች ድንቅ እንቅስቃሴ ማድረግ ቢችሉ እንኳ በዚህ ዓመት በቀጥታ ወደ ስምንት ውስጥ መቀላቀል አልቻሉም። ስለዚህ ወደ ከስምንቱ ክለብ ጋር ወደ 16 ውስጥ መቀላቀል አልቻሉም። ግን በ play off ጨዋታ ወደ 16 ውስጥ የመቀላቀል እድል አላቸው። በክለብ ብሩጅ ሜዳ ሄደው እንግዲህ ዛሬ ጨዋታቸውን ያደርጋሉ። ምናልባት አትላንታ ሰፊ እድል አላቸው ተብሎ ይጠበቃል ወደ ቀጣዩ ለመቀላቀል። ምሽት 5 ሰዓት ሲል ደግሞ ሞናኮ ከቤንፊካ የሚያደርጉ ጨዋታ እጅጉን የጠበቀ ነው የሚገኘው። ሞናኮ በተለይ በዚህ በቅርብ ጊዜ እያደረገ ከሚገኘው ደካማ እንቅስቃሴ ጋር ተያይዞ ብዙዎች ቅድመ ግምታቸውን ለቤንፊካ የሰጡበት የዛሬ ጨዋታ ምሽት 5 ሰዓት ሲል የሚጠበቅ ነው የሚሆነው። ምሽት 5 ሰዓት ሲል እንደዚህ ደግሞ በስኮትላንድ የሚደረገው ጨዋታ ሴልቲክን ከባየር ሙኒክ ያገናኛል። ባየር ሙኒክ እንግዲህ በዚህ ዓመት በሻምፒዮንስ ሊጉ ጥሩ መሆን አልቻለም። ጨዋታዎችን በራሱ እድል መወሰን የሚችልበትን አጋጣሚ ሳይጠቀም በመቅረቱ ከሴልቲክ ጋር ተጫውቶ በ play-off የሚያልፍ ነው የሚሆነው። ስለዚህ ዛሬ ከሴልቲክ ከባየር ሙኒክ የሚያደርጉ ጨዋታ የሚጠበቅ ነው የሚሆነው። ኤሲ ሚላንም በዚህ ዓመት ጥሩ እንቅስቃሴ ያሳየ ቢሆንም እንግዲህ በቀጥታ ማለፍ አልቻለም። ፌኖርድን በሜዳው ሄዶ ዛሬ ምሽት 5 ሰዓት ሲል የሚገጥመው ጨዋታ እጅጉን የሚጠበቅ ጨዋታ ነው የሚሆነው። አርሰናል አጣብቂኝ ውስጥ ገብቷል። ይህም እንግዲህ እንደሚታወቀው አርሰናል ከተለያዩ ተጫዋቾች ጉዳት የተሰቃየ እንደሆነ ይታወቃል። በተለይ በፊት መስመር አሁን ላይ እንግዲህ ሳካ አስቀድሞ መጎዳቱ የሚታወስ ነበር። ገብርኤል ጀሱስ ተጎድቷል። ባለፈው ማርቲኔሊ ተጎድቷል። አሁን ብቸኛው አማራጭ የነበረው ካይ ሃቨርትዝ ነበር። አሁን ካይ ሃቨርትዝ ደግሞ ሌላ ጉዳት ማስተናገዱ የተነገረ ነው የሚገኘው። በዱባይ ካምፕ ልምምድ በሚያደርጉበት ወቅት እንግዲህ ተጫዋቹ ጉዳት ማስተናገዱ ተሰምቷል። ስለዚህ በእርግጥ ምን ያህል ጊዜ ከሜዳ እንደሚርቅ ባይገለጽም እንኳ በቀጣይ እንግዲህ የአርሰናል ያለ ገብርኤል ጂሰስ፣ ያለ ሳካ፣ ያለ ማርቲኔሊ፣ ያለ ካይ ሃቨርትዝ የፊት መስመር አውራሪነት የሚጫወት ነው። ስለዚህ ለአርሰናል ታዲያ ቀጣይ አማራጮች እነማን ናቸው ካላችሁ ራሂም ስተርሊንግ፣ ሊያንድሮ ትሮሳርድ እንደዚህ ደግሞ ኢታን ንዋኔሪ የቀጣይ የአርሰናል እጣ ፈንታ ነው የሚሆኑት። ሶስት ተጫዋቾች ናቸው እንግዲህ ፊት መስመሩን ሊመሩ የሚችሉ ተብሎ መረጃዎች በስፋት እየተነገሩ ይገኛሉ። ሮበርት ሌዋንዶስኪ በባርሴሎና ቤት እንግዲህ ለአንድ አመት ለመቆየት መስማማቱ መረጃዎች ሲወጡ ይገኛሉ። በይፋ ባይፈርምም እንኳ ለአንድ አመት በተጨማሪ አመት ለመቆየት እንግዲህ ተጫዋቹ መስማማቱን መረጃዎች በስፋት እየወጡ ነው የሚገኙት። የመጨረሻ መረጃችን ከማድረጋችን በፊት እንግዲህ ስለ ሳላ ከማውራታችን በፊት ስለ ሻምፒዮንስ ሊግ የወጡ ያሉ መረጃዎች አሉ። የአውሮፓ ሻምፒዮንስ ሊግ ጨዋታዎች እንግዲህ በአሜሪካ ይደረጋሉ የሚሉ ጭምጭምታዎች በስፋት የተነገሩ ነው የሚገኙት። በአሜሪካ የሚደረገው እንግዲህ የሻምፒዮንስ ሊጉ የአውሮፓ እግር ኳስ ማህበር እንግዲህ ብዙ ስምምነቶችን ከአሜሪካ ኩባንያዎች ጋር ያደረገ ይገኛል። ከዚህም ጋር ተያይዞ ከ2033 ጀምሮ፣ አሁን ላይ እንግዲህ 25 ላይ እንዳለን ይታወቃልና፣ ከ2033 ጀምሮ የፍጻሜ ጨዋታውን ጨምሮ ሁሉም ሻምፒዮንስ ሊግ ጨዋታዎች በአሜሪካ ምድር እንደሚደረጉ መረጃዎች በስፋት እየወጡ ይገኛሉ። ሳላ ወደ እኛ እንዲመጣ ፈልጋለሁ ሲል ጆርጅ ጄሱስ ገልጿል። የሳውዲ አረቢያ ክለብ አልአህሊ ዋና አሰልጣኝ የሆነው ጆርጅ ጄሱስ እንግዲህ መሐመድ ሳላህ ቡድናቸውን ቢቀላቀል እንደሚደሰቱም ገልጸዋል። መሐመድ ሳላህ ከኛ ጋር የሚስማማ ጨዋታ ባህሪም አለው። ስለዚህ መሐመድ ሳላህ ወደ እኛ የሚመጣ ከሆነ እጅግ በጣም ደስተኛ ነኝ። እንደዚሁ ደግሞ በክረምቱ ተጫዋቹን ወደ እኛ ለማምጣት የተቻለውን ጥረት ሁሉ እናደርጋለን ሲል የአልሂላሉ አሰልጣኝ አስተያየቱን ሰጥተዋል። ተመልካቾች፣ እንደዚህ አይነት መረጃዎች እንዲደርሳችሁ ከፈለጋችሁ ቻናላችን subscribe ማድረጋችሁን እንዳትረሱ። መልካም ቀን።